ብስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ኢንሻአላህ ዛሬ ሱረቱል ዓዲያትን ለማየት እንሞክራለን። ወልዓዲያት ضብሓ። አላህ ስብሓነሁ ወተዓላ እዚህ ጋር እንግዲህ በመሀል ላይ ይጀምራል። የማለው ደግሞ የመጀመሪያው ወልዓዲያት ضብሓ እያለከለኩ ሯጭ በሆኑት ፈረሶች እምላለሁ አለ። በሚያለከልኩ ጋላቢዎች። ጋላቢዎች እንግዲህ ለጦርነት ሲሄዱ በጣም በፍጥነት ስለሚሄዱ ፈረሶቹ ያለከልካሉ እና በሚያለከልኩት ፈረሶች እምላለሁ አለ። ፈልሙሪያቲ ቀድሓ፣ አሁን በሚያለከልኩት ብሎ ነበር። ቀጥሎ ደግሞ ምን አለ? ሲሮጡ ይሄ ሸሆናቸው ወይም ደግሞ የእግራቸው እንትን ጥፍር ነገሩ መሬትን በሚረግጥበት ጊዜ እያጋጩ የሚያወጡት እሳት አለ እና እሳትን አውጪዎች በሆኑትም እሱን እያጋጩ እሳት በሚያወጡትም ጋላቢዎች እምላለሁ አለ። ቀጠለና ደግሞ ፈልሙጊራቲ ሱብሓ፣ እነዚህ ወራሪዎች ደግሞ በሌሊት የሚወሩ ናቸው። በማለዳ ወራሪዎች የሆኑት ብዙ ጊዜ ጦርነት በማለዳ ስለሚደረግ ወረራውን የሚያካሂዱት በማለዳ በማለዳ የሚወሩት አለ። ከዛ ደግሞ ፈአሰርነ ቢሂ ነቅዓ፣ ይህ እንደገና በሚሮጡበት ጊዜ በጣም ፍጥነት ስላላቸው አዋራን ምን ያደርጋሉ? በጣም እንዲቦን ያደርጋሉ እና አዋራን እንዲቦር በሚያደርጉት በሚቀሰቅሱትም እምላለሁ አለ። ቀጠለና ፈወሰጥነ ቢሂ ጀምዓ አለ። ጦርነቱ መሀል ደግሞ ገብተው በሚፈጫው ይሄ ማለት መሀሉ ገብተው በሚጋፈጡት ጋላቢዎች ወይም ፈረሶች እምላለሁ አለ። በእነዚህ በሁሉ ከማለ በኋላ ምን አለ? ኢነል ኢንሳነ ሊረቢሂ ለከኑድ፣ የሰው ልጅ በጌታው ላይ ብርቱ የሆነ ከሃዲ ነው አለ። አሁን እዚህ ጋር ምንድነው ከመሀላው ጋር የሚያያይዘው ማለት እንችላለን። መሀላው ላይ ስለ ጦርነት ነው የነገረን። ጦርነት ላይ ስላሉ የፈረሶች ሁኔታ ነገረን እና የሰው ልጅ በክህደት ላይ ነው አለን። አንዳንድ ሰዎች እዚህ ጋር ምን አሉት? ፈረሶች እንኳን ለሰው ልጅ በጣም ይሄን ጦርነት ውስጥ ህይወታቸውን የሚያሳጣቸው ጦርነት ውስጥ በታማኝነት ይገባሉ፣ ለሰው ልጅ ይሄን ያህል ያገለግላሉ። ሰዎች ግን አላህ ይሄን ሁሉ ለሚያደርግላቸው አላህ ግን የነዛ የፈረሶችን ያህል ታማኝ አይደሉም በሚለው የሚያያይዙት አንዳንድ ሰዎች አሉ፣ አንዳንድ ዑለማዎች አሉ። በሌላ በኩል ደግሞ ይህን ጦርነት ለማካሄድ ብዙ ጊዜ ምን አለ፣ ጦርነቱ ብዙ ጊዜ አሁን ጦርነት የሚካሄደው በአብዛኛው ምንድነው መካ ላይ ስለሆነ የወረደችው እቺ ሱራ መካ ላይ የነበሩበት ጊዜ ምንድነው በአብዛኛው ጦርነት የሚያደርጉት የሆኑ አካላቶችን አሁንም አለማችን ላይ እንደምናየው ማለት ነው ወይ ለማስገበር ወይ ገንዘባቸውን ለመቀማት ዝርፊያ በ almost ዝርፊያ እንበለው ለዝርፊያ ስለነበር የሚያደርጉት ያንን ነገርንም አላህ እየተቃወመው ነው ማለት ነው። ኢነል ኢንሳነ ሊረቢሂ ለከኑድ፣ የሰው ልጅ በጌታ ላይ ብርቱ አስተባባይ ነው፣ ብርቱ ከሃዲ ነው ያለው ማለት ነው። እና እዚህ ጋር አስተባባይ ነው ሲባል ምንድን ነው? ብዙ ጊዜ በጣም ከሃዲነቱ የሚበዛበት ምክንያት ምንድነው? አላህ ያደረገለትን ውለታ በሙሉ ሁሉ ይረሳና ለአላህ ማድረግ የነበረበትን ነገር ትቶ በሌሎች ነገሮች ይጠመዳል። ለአላህ ማድረግ የሚገባውን ትቶ በሌሎች ነገሮች በማይጠቅሙት ነገሮች ይጠመዳል። ያ ነው ክህደት የሚባለው። አላህ ለምሳሌ ይሄን ምድር ፈጥሮልናል። ብዙ ነገሮች መተንፈሳችን፣ አየር መተንፈሳችን፣ ቆመን መሄዳችን፣ ጤንነታችን፣ እነዚህ በሙሉ አላህ የዋለልን ውለታዎች ናቸው። ለእነዚህ ግን ለውለታው ምስጋና አናቀርብም። ከሱ ይልቅ ምን አደረገልኝ አላህ የምንል ሰዎች አለን። ያን ብቻ አይደለም እና የምናመፅም ሰዎች አለን። አመፅ ላይ በጣም ብዙ ጊዜ የምናሳልፍ ሰዎች አለን። ይሄ ሁሉ አላህን ከመካድ ነው ማለት ነው። ስለዚህ ምን መሆን አለብን ማለት ነው? ወደ አላህ መመለስ ይኖርብናል ማለት ነው። ብርቱ ከሃዲ መሆን የለብንም። አላህ ላደረገልን ውለታ ማመስገን መቻል አለብን። ምስጋናው ደግሞ የእሱን ትእዛዝ መታዘዝ ነው። ወኢነሁ ዐላ ዛሊከ ለሸሂድ አለን። እንደገና ምን አለን? ብርቱ ከሃዲ ነው ካለ በኋላ በዚህ ላይ ደግሞ ራሱ መስካሪ ነው አለ። ምን ማለት ነው? ራሱ ነው መስካሪ ነው ማለት? እያንዳንዱ የሚያደርገው ከሃዲ ስለመሆኑ ፊጥራ ወይ ውስጣዊ እንትኑ ያውቀዋል። የሰው ልጅ በሙሉ በውስጡ ጥሩ እየሰራ እንደሆነ መጥፎ እየሰራ እንደሆነ ውስጡ ይነግረዋል። ይሄ naturally የሰው ልጅ gifted ነው። Gifted ነው ማለት አላህ በተፈጥሮ ይህንን ነገር ወፍቆታል። እየሰራ ያለው ነገር ትክክል እንደሆነና እንዳልሆነ የሚያውቅበት የራሱ ውስጡ ይነግረዋል። ስንሰራ ራሱ የሚቆረቁረን ነገር አለ። መጥፎ ነገር ስንሰራ ክህደት ላይ ስንሆን ውስጣችን ቅር ይለዋል። በጣም እያላመድ ነው እያላመድ ነው እየሄድን ውስጣችንን ለማፈን በተለያዩ ነገሮች ይሄ የውስጣዊ እንትናችንን ለማፈን የተለያዩ ነገሮችን እንጠቀማለን እንጂ ከውስጥ የሚመጣብንን ጥያቄ ለማፈን ወይ በሆነ መልኩ እንትን ለማለት በጩኸት በምን በምን ልናዳፍነው እንሞክራለን እንጂ ሁላችንም ውስጣችን ጥሩ ስንሰራ የሆነ የሚሰማን ስሜት አለ። ያንን በማድረጋችን የሚሰጠን የደስታ ስሜት አለ። መጥፎ ስንሰራ ደግሞ ውስጣችን የሚወቅሰን ነገር አለ። ያንን ለማዳፈን እንሞክራለን እንጂ ሁላችንም በራሳችን ላይ እነዚህ ነገሮች አሉብን። ይሄ naturally አላህ gift ያደረገ አላህ የሰጠን ነገር ነው። በተፈጥሮ ይሄን አላህ ወፍቆናል። ስለዚህ በራሱ ላይ መስካሪ ነው። ከሃዲ ሲሆን የሰው ልጅ በራሱ ላይ መስካሪ ነው አለ። وإنه لحب الخير لشديد አለ። ቀጠለና ደግሞ አሁን ቅድም ከኑድም የሆነበት ምክንያት ምንድን ነው? እንደገና ውስጡንም የሚያዳፍንበት ምክንያት፣ አሁን ውስጣችን መጥፎ ነገር መሆኑን እየነገር የምናዳፍንበት ምክንያት ምንድን ነው? ገንዘብ ላይ ያለን ፍቅር በጣም ከፍተኛ ስለሆነ ነው። ለገንዘብ ያለን ፍቅር እዚህ ጋር በእርግጥ ገንዘብ ተብሎ ነው የሚፈሰረው፣ ግን አላህ ሱብሓነሁ ወተዓላ የመረጠበት ምክንያት ይኖረዋል። ኸይር ሲል ኸይር ማለት ሁል ጊዜ የበላይነትን የሚፈልግ ወይም ደግሞ ሁሌ ጭማሪን የሚፈልግ፣ ጭማሪ ጭማሪ ካለ ላይ ጭማሪ ጭማሪ፣ በራሱ ጭማሪ መፈለጋችንን አይደለም አላህ እንትን የሚለው፣ በሱ ላይ ብቻ ማተኮራችንን፣ ለአኼራችን የሚሆንን ነገር መተዋችንን በጣም ሸዲድ በመሆኑ ነው። አሁን ሸዲድ ነው፣ ለሸዲድ ማለት ነው፣ በጣም ብርቱ ስለሆነ ነው። እሱን ካገኘን ሁሉ ነገር እንዳገኘን ነው የምንቆጥረው። እሱን ካጣን ሁሉ ነገር እንዳጣን ነው የምንቆጥረው። ስለዚህ ለሱ ያለንን ነገር በመጠኑ balance ማድረግ መቻል አለብን። አኼራችንንም ዱንያችን ያው ዱዓ ብዙ ጊዜ ነቢ ስ ሰለም ከሚያበዙት ዱዓ በአብዛኛው اللهم آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار ነው የሚሉት። ሁለቱንም ዱንያችንም አኼራችንም እንዲያስተካክል፣ በዱንያም ኸይር ነገር ስጠን። በዱንያም መቸገር ያስፈልጋል እያልኩ አይደለም። መቸገር የለብንም። ለዱንያችን የሚሆንን ነገር መስራት አለብን። እሱም ብቻ ግን መስራት የለብንም። አኼራችንም የነገው ህይወታችን ከአሁኑ ከዚህኛው ህይወታችን የበለጠ ረጅምና ብዙውን ጊዜ የሚወስደው እሱ ነው። ስለዚህ ለእሱም ጊዜ መስጠት አለብን። ለእሱ ምንም ሳንሰጥ ለዱንያው ብቻ የምንሰጥ ከሆነ ነው አላህም እየወቀሰን ያለው። ለዱንያውም ጊዜ የምንሰጥ ከሆነ፣ ለአኼራውም ጊዜ የምንሰጥ ከሆነ ግንና balance የምናደርግ ከሆነ ያ ለሁላችንም ጠቃሚ እሱ ነው። እና وإنه لحب الخير لشديد ያለው ለዛ ነው። ከዛ ቀጠለና ምን አለ? መሀላ ማለ፣ የሰው ልጅ ባህሪ ተናገረ። ያለበት ሁኔታ ከተናገረ በኋላ ምን አለ? አሁን እኛ ብዙውን ጊዜ ቅድም ላይ ምን ብሎ ነበረ? በጦርነቱ ላይ እንግዲህ በተለይ ይሄ ለመውረርና አንድን ሀገር ለማስከበር በአሁንም ጊዜ ለምሳሌ የበላይ ነን የሚሉ ሀገራቶች ምን ያደርጋሉ? የሆኑ ሀገሮችን ይወሩና ከዛ ሀገር ያሉትን natural resource ይወስዳሉ ወይም የተፈጥሮ ሀብቶችን ይዘርፋሉ። እንደሱ አይነት ነገሮች እንዳሉ ሁሉ ግን አላህ ምን አለ? እናንተ እሱን ማግኘታችሁን ነው የምታስቡት። ለገንዘብ ፍቅራችሁ ስትሉ ከሃዲዎች ስለሆናችሁ ነው ይሄን የምታደርጉት። ነገር ግን አንድ ማወቅ ያለባችሁ ነገር አለ። أفلا يعلم إذا بعثر ما في القبور። አያውቅም እንዴ የሰው ልጅ ከቀብር በሚቀሰቀስ ጊዜ፣ ከቀብር በሚወጡበት ጊዜ ያለውን ሁኔታ አያውቅም እንዴ? ይህ ሁሉ አልፎ እኮ ከቀብር የሚቀሰቀስበት ጊዜ አለ። ዛሬ የሰበሰበው ገንዘብ፣ ዛሬ የነጠቀው ገንዘብ ይጠቅመዋል እንዴ? ከቀብር በሚቀሰቀስበት ጊዜ ከቀብር የምትቀሰቀሱበት ጊዜ አለ። እሱን አታውቁም እንዴ? እሱን ወቁ እያለን ነው። وحصل ما في الصدور፣ ከተቀሰቀሰ በኋላ ለመቀስቀስ ብቻ አይደለም፣ ልብ ውስጥ የነበሩት ነገሮች ግልጽ በሚደረጉበት ጊዜ፣ ልባችን ውስጥ የነበሩት ሀሳቦቻችን ዛሬ ለምሳሌ የምናወራው የምንሰራው ከልባችን ጋር ሊለያይ ይችላል። አብዛኛው ሁሉ ነገራችን ልባችን ውስጥ ያለው ነገር አንዳንድ ጊዜ በልቡ ያለውን የሰውን ነገር በውጭ ልናየው እንችላለን። ሁልጊዜ ግን አይደለም። አንዳንድ ጊዜ ነው በልቡ ያለው ሌላ ነው፣ ውጭ የሚሰራው ሌላ ሊሆን ስለሚችል አላህ ሁሉንም ሰዎች ግን የልባቸውን ስለሚያውቅ ምን አለ? وحصل ما في الصدور፣ በልቦች ውስጥ ያለው ሁሉ ግልጽ በሚሆን ጊዜ፣ ያ መቼ ነው? ከቀብር ከተነሳም በኋላ ያለውን ያንን ቀን ፍሩት። አሁን ነጠቃውም ክህደቱም ምኑም አያዋጣችሁም። ይህ ቀን ላይ ይሄ ሁሉ ግልጽ የሚሆንበት ቀን አለ እና ለሱ ቀን የእሱን እውቀት ይኑራችሁ። በሱ علم اليقين ብለን አልሃኩም ተካሲር ላይ እንዳሳለፍ ነው። በ علم اليقين እነዚህ ነገሮች የሰው ልጅ በ علم اليقين ማወቅ አለበት። በ علم اليقين ማወቅ አሁን ካሉት ከአላህ ከፈጠራቸው ነገሮች ተነስተን እነዚህ ነገሮች derive ማድረግ አለብን። ቁርአን ሲሰጠን علم اليقين ነው። በዚህ በኩል አውቃችሁ ለዚህ ቀን ተዘጋጁ፣ አሁን ምድር ላይ በምታደርጉት ነገር አላህን ተጠንቀቁት እያለን ነው። ቀጠለና إن ربهم بهم يومئذ لخبير አለ። ጌታቸው በዚያን ቀን በእነሱ ላይ ውስጥ አዋቂ ነው፣ ጥልቅ አዋቂ ነው። ጥልቅ አዋቂ ነው። لخبير፣ خبير ማለት ምንድን ነው? ዓሊም እና ኸቢር ልዩነቱ ምንድን ነው? ዓሊም ለምሳሌ ስለ አንድ ሰው እኔ በመረጃ ደረጃ የሆነ ሰው information ይኖረኛል ማለት የተወሰነ እውቀት ይኖር ስለ እሱ አውቃለሁ። ሰው በነገረኝ ባነበብኩት በምናምን ስለ አንድ ሰው ላውቅ እችላለሁ። ኸቢር ግን ሲባል እያንዳንዱ እንቅስቃሴውን፣ ውስጡን፣ ውጩን ምንም ነገር ሳይቀር እያንዳንዱ ጥንቅቅ ባለ ሁኔታ ማወቅ ኸቢር ይባላል። إن ربهم بهم يومئذ لخبير። ስለዚህ አላህ ግን የሰዎችን እያንዳንዱን ድርጊታቸውን፣ ውስጣቸውን፣ ከልባቸው ያለውን ያወጣል እኮ ብሎናል አይደል? ውስጣቸውን፣ ውጫቸውን፣ ሀሳባቸውን፣ ያሰቡትን፣ ወደፊት የማያውቀው ነገር የለም።
ስለዚህ ያ ቀን መጥቶ ይሄ ሁሉ ግልጽ ከሚሆንበት ቀን በፊት ካሁኑ ተጠንቀቁ ነው የሚለን። አላህ ሱብሓነሁ ወተዓላ ሰምተው ከሚጠቀሙት ያድርገን። አላህ በዱንያ ላይ መልካሙን ሰርተው ከሚያልፉት ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።